ቆሞ ከሞተ ካልተገፋ በስተቀር የማይወድቅ እንስሳ ምንድን ነው?
አለ እንዴ ነው?
አልገባኝም።
አበባ ተረጋጊ። እሺ ተረጋጊና ማስተላለፍ የምትፈልጊው መልዕክት ሁሉ አስተላልፊ። እንደምን ናችሁ ይባላል። እሺ ተረጋጊ፣ ተረጋጊ። አሁን ተናገሪ።
ማለት አማርኛ አይሰሙም ግን።
በትግርኛ ተዛረቢ።
እሺ።
ሀያት ለመጀመሪያ ጊዜ የህዝብ ቆጠራ ከ1 ሚሊዮን በላይ የተቆጠረባት ከተማ ማን ትባላለች?
ቻይና።
ጋሽ ተስፋዬ ሳህሉ ስንተኛው የኢትዮጵያ ፕሬዝዳንት ነበሩ? መውሊድ ነው ሀያት እኔ ጋር በመጣ እያለች ነበር በሆዷ።
ባንክ።
ሀያት እስር ቤት የላትም፣ እዛ ነበር መኖራት
ነበር።
M የሚለው ምህጻረ ቃል ስናንብ ሜትር እንደምንለው ሁላ፣ M ምህጻረ ቃሉን ስናነብ ሜትር እንደምንለው ሁላ KG ምንድን ነው?
KG 3።
የመዋለ ሕጻናት teacher ነሽ እንዴ? ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት ልክ በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁም ተናፋቂውም ፕሮግራማችን ነው። ማን ይባላል?
ማን ይቀነስ?
ማን ይቀነስ? አሁን ጀምሯል። ማን ይቀነስ? ማንም አትሉ።
ማንም አይቀነስ።
እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ከፊት ለፊቴ ፈገግ ፈገግ ያሉ እንስቶችና ኮስተር ኮስተር ያሉ ወንድሞች ይታዩኛል። ማን ናቸው? ከየት መጡ? መቼም ለመቀነስ አልመጣችሁም ለማሸነፍ እንጂ አይደለም። እስኪ አንዴ ለራሳችሁ ማን ናችሁ? ከየት መጣችሁ? እስኪ እንተዋወቅ።
እሺ፣ ስሜ ሞዴል ሀብታሙ ጉዞ እባላለሁ።
ሞዴል፣ okay። ለዚህ ነው ሸንቀጥ ያልከው። እሺ።
አዎ። እና የመጡት ከአቃቂ ቃሊቲ ነው።
ከአቃቂ ቃሊቲ ክፍለ ከተማ። ክፍለ ከተማ ሰራተኛ ነህ?
ኧረ።
እሺ።
እና በፎቶግራፍ እና በሞዴል እየተጓዝኩኝ ነው ለጊዜው።
Nice።
ያለው ነገር ይሄ ነው።
በጣም አሪፍ። እሺ።
እሺ፣ ስሜ ሞዴል ልቾ ምዕሾ እባላለሁ።
ሞዴል ልቾ ምዕሾ።
ልቾ ምዕሾ። ምዕሾ። ምዕሾ።
ምዕሾ ምዕሾ።
አዎ።
ወጥ ይደረጋል። እ እ ነው የምትወጣዋ።
አዎ።
ምዕሾ፣ ልቾ ምዕሾ።
የመጣሁት ከ22።
ከ22 ምን ማለት ነው? ልቾ?
ልቾ ማለት መብራት።
ልቾም።
ምዕሾ።
ምዕሾ ከ22። እሺ፣ ሞዴል ነሽ?
አዎ።
ተጓዳኝ ስራ?
ተማሪ።
ተማሪ። የት?
4 ኪሎ።
4 ኪሎ ዩኒቨርሲቲ?
አይ አይደለም፣ ምኒልክ አዎ፣ እዛ አካባቢ።
አካባቢ። Nice። ስለመጣሽ ደስ ብሎናል። ሞዴል ነሽ አንቺም።
አዎ።
Nice። እሺ።
ሞዴል ሀያት አረብ እባላለሁ።
ሞዴል ሀያት አረቢ።
አረብ። አረብ።
አረብ። ሞዴል ሀያት አረብ። እሺ።
የመጣሁት ከአየር ጤና ነው።
ከአየር ጤና። Nice።
እና ተማሪ።
ተጓዳኝ ስራ? ተማሪ ነሽ?
አይዋ።
በጣም አሪፍ።
ሞዴል ኃይሌ ጆሴፍ ቢሆን እባላለሁ።
ሁላችሁም ሞዴሎች ናችሁ እንዴ?
አይዋ።
በጣም አሪፍ። ሀይዋ።
Yeah።
እሺ።
ከሳሪስ።
ከሳሪስ አካባቢ። ተጓዳኝ ስራ አለ? የለም። እሺ።
ጽናት ብሩክ እባላለሁ።
ሞዴል አይደለሽም። አየሽ፣ በአንዴው አፈረሽው።
ሞዴል እና ጀማሪ ተዋናይ ነኝ።
Nice። ፊልም?
አዎ።
Okay፣ እናወራበታለን።
እሺ። እና ደግሞ የመጣሁት ከደብረ ዘይት።
ከናዝሬት፣ ከደብረ ዘይት ቢሾፍቱ። Nice። እንኳን ደህና መጣሽ። እሺ።
በእምነት ፍቃዱ እባላለሁ። የመጣሁት ከፈረንሳይ ለጋሲዮን። ተማሪ።
ተጓዳኝ ስራ ተማሪ።
ተማሪ።
በጣም አሪፍ።
ሞዴል ፋሲል ወርቁ እባላለሁኝ። የመጣሁት ከፒያሳ።
ከፒያሳ።
አዎ፣ cinematographer።
ፒያሳ ደህና ናት?
አዎ፣ ፈርሳለች። ያው ፈርሳለች።
አለች?
ያው ግን ደህና ነች።
እዛው ናችሁ?
አይ ለቀናል። እዛው ዮሐንስ አካባቢ።
ወይ እዛው ቅርብ ያው ነው።
አዎ።
Nice። ስለመጣችሁ ደስ ብሎናል። ከዛሬ ከሞዴሎች ጋር ነው አብረን የምንቆየው ማለት ነው። ስለዚህ በጣም እናመሰግናለን። እሺ፣ ሌላ ቀረ የምትሉት ነገር ካለ ወንዶች? ስለዚህ ወደ ጨዋታችን መሄድ እንችላለን። ዝግጁ ናችሁ? 2 ደቂቃ ከ30 ሰከንድ አላችሁ። ሰዓታችሁን ተጠቀሙበት። የማይገባችሁ ወይም ያልገባችሁ ጥያቄ ካለ ይለፈኝ በሉ። አንዱ ጥያቄ እዚህ ድረስ ስለሚመጣ ማለት ነው። ሰባታችሁም ጋር ይደርሳል። አንዳችሁ ልታውቁ ትችላላችሁ። ያልገባችሁ ጥያቄ ይለፈኝ። ባንክ ግን እንዳይረሳ። ሀብትሽ ካንተ ነው የምጀምረው። ዝግጁ? መጫወት ትችላላችሁ። ጨዋታ ስትጫወቱ ሰዓት ይያዝላችኋል። እሺ፣ ጥያቄ ላይ ብቻ ነው ሰዓቱ የምትቆጥረው። ሀብትሽ መሮጥና መዝለል ትችላለች። መሮጥና መዝለል ትችላለች፣ ነገር ግን መራመድ አትችልም። ይህች እንስሳ ማን ነች?
ይለፈኝ።
መሮጥና መዝለል ትችላለች፣ ነገር ግን መራመድ አትችልም። ይህች እንስሳ ማን ነች? ጥንቸል ናት። በትክክል ተመልሷል። ባንክ ብለዋል ኃይሌ። ጥንቸል ናት። ሞራል ስጧት።
መራመድ መራመድ።
ሀይ አይገርም? ጥንቸል መራመድ አትችልም። መሮጥና መዝለል ብቻ ነው የምትችለው። እኔም እንደዛ ነኝ። ኃይሌ፣ በሰውነታችን ውስጥ በአንድ ሰዓት ስንት percent ፕሮቲን ይመነጫል?
ይለፈኝ።
ቁጥር ጥሩ እንጂ እንደ ቁጥር እኮ ነው። ምን ያህል በግራም ይሄን ያህል ግራም በሉኝ። ጽናት።
20።
20 አይደለም።
ይለፈኝ።
ቁጥር ጥሪ መገመት።
60።
አይደለም።
40።
አረ ከዛ በላይ ነው።
90።
100 ነው። ሀያት በትክክል ተመልሷል። ባንክ ብሏል ኃይሌ። ኃይሌ፣ ካንጋሮ በየትኛው ሀገር ብቻ ትገኛለች?
አውስትራሊያ።
አውስትራሊያ ነው። በትክክል ተመልሷል። ጽናት ባንክ ብላለች። ጽናት፣ ሂትለር ስፖርት ሳይሰራ ሲውል ምን ይሆን ነበረ?
ይለፈኝ።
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 እንዴ፣ ሂትለርን ታውቁታላችሁ? መጀመሪያ ስፖርት ሳይሰራ ሲውል ምን ይሆን ነበር?
ያው ፈዛዛ ማለት ቀኑ ብሩህ አይሆንለትም።
አይደለም።
ይለፈኝ።
ፊልም አይ በቃ ይለፈኝ።
ኧረ ሞክሩ፣ ግድ የላችሁም። ቀላል ነው መልሱ።
ይለፈኝ።
ምንም አይሆንም ነበር። ምክንያቱም ስፖርት መስራት ፈጽሞ አይወድም። እሺ፣ አንቺን ልጠይቅሻ። እሺ፣ በእምነት አንቺ ጋ ነኝ። በፈረንሳይ ፓሪስ ውስጥ የሚገኘው የኤፍል ታወር ምን ያህል አምፖሎች በውስጡ አሉት? በሺዎች ነው የሚቆጠረው።
በሺዎች?
አዎ።
20,000።
20,000 በትክክል ተመልሷል። 20,000 አምፖሎች ነበሩ። ደነገጠ ፋሲል። አልጠበቀም ትመልሳለች ብላ። እሺ ፋሲል፣ የፖርቹጋል ዋና ከተማ ማን ትባላለች?
ሊዝበን።
ሊዝበን ናት። በትክክል ተመልሷል። ባንክ ብሏል። የኦሎምፒክ ቀለበቶች ምንን ይወክላሉ? የኦሎምፒክ ቀለበቶች አሉ፣ አምስቱ ቀለበቶች ምንን ይወክላሉ እነሱ?
ሀገራት።
ሀገራትን አይደለም፣ አስተካክሉት። ሀገራትን አይደለም።
አህጉራን። አህጉራን አህጉራት።
አህጉራትን ነው። በትክክል ተመልሷል። ባንክ ብሏል ኃይሌ። ኃይሌ፣ የኡጋንዳ ባንዲራ ላይ ያለው ምልክት ምንድን ነው? የኢትዮጵያ ባንዲራ አለ፣ ምልክት አለው። ልክ እንደዛው የኡጋንዳ ባንዲራ ላይ ምልክት ያለ ምልክት አለ። ይቺ ምልክት ምንድን ናት?
ጋሻና የሆነ ነገር።
አይደለም። ጋሻና የሆነ ነገር አይደለም። በእምነት።
ወፍ።
ወፍ ነው። በትክክል ተመልሷል ፋሲል።
ባንክ።
ባንክ ብላ። ኧረ ሞራል ምንድን ነው? ፈዛችኋል እንዴ? ሰዓታችሁ አልቋል። አንዴ ለራሳችሁ ሞራል ስጡ። 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁበታል። አሄ አንደኛው ዙር ይባላል። አሁን ወደ ሁለተኛው ዙር ልንሄድ ነው። ወደ ሁለተኛው ዙር ስንሄድ በማን ይቀነስ የጨዋታ ህግና ስርዓት መሰረት ከእናንተ ውስጥ አንድ ሰው ይቀነሳል። በዚህ ዙር ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል። ወደ ሁለተኛው ዙር ከመሄዳችንና ሰው ከመቀነሳችሁ በፊት የዙሩ ጠንካራ ተወዳዳሪ አለ። ይሄ ጠንካራ ተወዳዳሪ የማይነካ ነው ወይም የማይቀነስ ነው። የዚህ ዙር ጠንካራ ተወዳዳሪ ደግሞ ሀያት ነበረች። የሀያትን ስም መጻፍ ያስቀጣል። እሷ የፈለገችውን መጻፍ ትችላለች። እናንተም ስም ጻፉ። ማን ይቀነስ? ስም ጻፉልኝ። አንቺ የፈለግሽውን መጻፍ ትችላለሽ፣ መብትሽ ነው። የእሷን ስም ጻፉና ልቾም ዋ ስም ጻፉ። አያት አፍንጫዋን እያከከች ነው። ጽናት እንደገና አጥፍታለች። በእምነትም አጥፍታ እንደገና ጽፋለች። በእምነት የጻፈችውን እንደዚሁ አየሁት። በቃ ያስታውቃል። የተናጋሪዋን ስም ነው ያጸፋችው። አውጡት። በእምነት በእርግጠኝነት ልቾም ነው የጻፈችው። አውጡት፣ አውጡት፣ አውጡት።
በትክክል ስላልጻፉ ስሜ አልወጣም።
እሺ፣ በትክክል ስም ካልተጻፈ ያ ሰው አይቀነስም ማለት ነው። ኃይሌ ሃይ ከፍ ከፍ አድርጉታ። ኃይሌ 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 ሊቾም ሊቾም ማናት?
እዚህ ውስጥ ሊቾ የምትባል ሰው የለችም። አስቀምጡ። ያዙት፣ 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 ያዙት። እሺ ልቾም ለማለት ፈልገን ነው። ልቾም፣ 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 ልቾም። የመጀመሪያው ተቀናሽ ልቾም ሆናለች። ልቾም ስለመጣች ደስ ብሎናል።
የመጀመሪያ አሸናፊ በምን
የት ነው የምትሄጂው? እ? ወዴት ነው? ልቾም ስለመጣሽ ደስ ብሎናል።
እኔም
በቃ ኃይሌ ጨረስን። ቀረ የምትይው ነገር ካለ መተላለፍ ኖሮበት አሊያም ደግሞ ማመስገን የምፈልገው አካል አለ ካልሽ እድሉ ልስጥሽ ከመሄድሽ በፊት።
ኧረ ይቅርብኝ፣ ይቅርብኝ።
ማመስገንም ምንድን ነው? ግዴታ እኮ ነው።
እሱማ ግን የተማርኩበት መጀመሪያ ፋዘር ሞዴል ስኩል በጣም አመሰግናለሁ። እና ደግሞ ያው እናቴ ካየኋት ትንሽ ቆየ ስላልኩኝ ለዛ ነው ስሜት ያልተቆጣጠርኩት።
ታዲያ እንደዛ ይባላል። አሉ አሉ። የት ናቸው?
ትግራይ።
ትግራይ እኮ ይሄ እኮ ተደራሽ እኮ ነው ቴሌቪዥን ጣቢያው አይደል?
እሷ
So ልቾም እሺ ተረጋጊና ማስተላለፍ የምትፈልጊው መልዕክት ሁሉ አስተላልፊ። እንደምን ናችሁ ይባላል እኮ። እሺ ተረጋጊ፣ ተረጋጊ። አሁን ተናገሪ።
ማለት አማርኛ አይሰሙም ግን እሺ ኣደይ ብጣዕሚ እየ ዝፈትወኪ እና መፂ ብሰላም ተዝፀንሑን ደስ ይለኒ።
በትግርኛ ተዛረቢ።
ብሰላም ከም ዝፀንሑ ደግሞ
ባላችሁበት ሁላችሁም ሰላም ያገናኘን፣ ሰላም ሁሉልን። እናቷም መልእክቷ ይድረሳት። አይዞሽ፣ በክብር ሸኟት፣ በክብር።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
አሁን ወደ ሁለተኛው ዙር እንመለሳለን። በመጀመሪያው ዙር ሰዓት ያለቀው ፋሲል መልሶ ሀብታሙ ባንክ ብለህ ነበር። ስለዚህ አሁንም ጥያቄ የምጀምረው ካንተ ነው። ዝግጁ ነህ?
አዎ።
እሺ ሀብታሙ፣ የናሳ ናሳን ታውቃለህ? ናሳ የአሜሪካ የምርምር ተቋም አለ።
አዎ።
ናሳ
እርግጥ አይደለም ማለት
ናሳን ታውቀዋለህ ነው ወይ? እኔ ሄደህ አይደለም እኮ።
አይ ብዙም አላውቅም።
ናሳን የሚያውቅ የለም እዚህ ውስጥ?
ኧረ አውቀዋለሁ።
ሁላችሁ ያው ፋሲል በተለይ እዛ ነበርኩ እያለ ነው ፋሲል። እሺ የናሳ ኢንተርኔት በአንድ ሰከንድ ውስጥ ፍጥነቱ ምን ያህል ነው? ጥያቄ።
ይለፈኝ።
ይለፈኝ።
ቁጥር አጥሩም እንዴ?
ቆይ አሁን ማለት ቁጥሩ ሲበዛ ነው ሲያንስ ነው ፍጥነቱ?
እንዴ ቁጥር ሲበዛ ነው እንጂ ፍጥነት።
እንደዛ ነው።
አሁን እኛ ሀገር ስንት GB ነው የሚባለው?
5።
RAM ኡ 5 GB ነው። ይሄን የጠየቅኩት
Okay።
Per second ማለት ነው። 5 GB ነው አይደል? አሁን እኛ ያለን የናሳን ነው የጠየቅኩሽ።
1000።
1000 አይደለም።
10።
1000 አለ እንዴ? እ?
10።
10 10 አይደለም።
ይለፈኝ።
91 GB ነው per second፣ 91 GB ነው። ሀያት፣ ጎፈሩ ጥቁር የሆነው አንበሳ በብቸኝነት የት ይገኛል?
ኢትዮጵያ።
ኢትዮጵያ ነው። በትክክል ተመልሷል። ባንክ ብሏል ኃይሌ። ኃይሌ፣ የሳውዲ አረቢያ ዋና ከተማ ማን ናት?
ጅዳ።
አይደል? እ? ትክክል እኮ ነህ። እንደዛም ትባላለች፣ ጅዳ ጅዳ ትባላለች። ግን በትክክል ስሟ ጥራት። Official ስም ስላላት ብዬ ነው። ጎግል ላይ ብትገቡ የምታገኘው ማለት ነው።
ይለፈኝ።
የመን።
የመን አይደለችም።
ሪያድ።
ሪያድ ናት። በትክክል ተመልሷል። እሺ ባንክ ብለሃል።
ባንክ።
አዎ። እሺ ኃይሌ፣ እራፊ ማለት ምን ማለት ነው?
እራፊ።
እራፊ።
ትርፍ።
ትርፍ አይደለም።
ትንሽ ነካ የሚያደርግ ነገር፣ በስሱ የሚሆን ነገር።
እራፊ እራፊ።
ብዙ ነገር።
አይደለም።
ሽርፍራፊ።
ሽርፍራፊ የሆነን ነገር ነው የሚወክለው እራፊ። በነገራችን ላይ ለአንድ ነገር ብቻ ነው እራፊ።
ልብስ እንደማለት ነው። እራፊ ልብስ ነው።
ቆይ አንቺ በቃ ቻው ጽናት። ፋሲል ጋር ደርሻለሁ። እድሉን አግኝተሽ ነበር።
ሽርፍራፊ።
ሽርፍራፊ
ማለት አንዴ ነክቶ just የሚያልፍ ነገር ነው።
አይደለም።
እራፊ ማለት በሌላ ልንገርህ ማረፍም ሊሆን ይችላል።
አይደለም።
ጨረፍታ።
ይለፈኝ።
ነካክተዋለች። ቁራጭ ልብስ ነው የሚባለው። ቁራጭ ልብስ ነው እራፊ ማለት ቁራጭ ልብስ ነው። ጽናት አንቺ ጋር ነኝ። ቆሞ ከሞተ ካልተገፋ በስተቀር የማይወድቅ እንስሳ ምንድን ነው?
አለ እንዴ ነው?
አልገባኝም።
አበባ ቆሞ ከሞተ ለምሳሌ እንደዚህ ደገፍ ብሎ ቆሞ ይሞታል አይደል?
አዎ።
ካልተገፋ በስተቀር የማይወድቅ አሁን እኔ አያምጣ በሉ እዚህ ጋር የሆነ ነገር መውደቅ ነው እንጂ ቆሜ አልቀርማ።
አዎ።
ራሴን ከሳትኩኝ። ይሄ እንስሳ ግን ቆሞ እንኳን ቢሞት ካልተገፋ በስተቀር አይወድቅም። ምንድን ነው?
Maybe አራት እግር ያለው እንስሳ።
ምንድን ነው ስሙ?
አራት እግር ያለው ስም የለውም።
እሺ
ሰው።
እንስሳ ብዬ ሰው በእምነት ያዋጣሻል። አንቺ ዝሆን ነው።
ዝሆን።
በትክክል ተመልሷል።
ባንክ።
ባንክ ብሏል ሀብታሙ። ዝሆን ነው። ሀብታሙ፣ በሁለተኛው የዓለም ጦርነት ስንት ሀገራት ተሳትፈዋል?
ይለፈኝ።
52።
በትክክል ተመልሷል። 52 ነው ያልሽው። ጎበዝ አያት አጨብጭቡላት። 52 ሀገራት ላይ የተሳተፉት ባንክ ብሏል። የአሜሪካ 27ኛው ፕሬዝዳንት ማን ናቸው ስማቸው?
ይለፈኝ።
ጆርጅ።
ጆርጅ አይደለም፣ አስተካኪው።
ይለፈኝ።
ዶናልድ ትራምፕ።
ዶናልድ ትራምፕ አይደሉም 27ኛው።
67።
ዘፋኝ አለ እንዲሁም እኛ ሀገር በሳቸው ስም መጨረሻው።
ጥያቄው ይደገምልኝ።
የአሜሪካ 27ኛው ፕሬዝዳንት ማን ነው ስማቸው? 27ኛው ነው። አሁን እኮ 41ኛው ነው። ስንተኛው ነው?
I don't
አይ ይለፈኝ ይለፈኝ።
ጥያቄውን ድገም ብለሽ አስደግመሽኝ ይለፈኝ።
አይ የማውቀው መስሎኝ ይቅርታ።
ጆን ኤፍ ኬኔዲ ነው ስማቸው። ጆን ኤፍ ኬኔዲ ነው ስማቸው። ሰዓታችሁ አረ መረቅ መረቅ አድርጉላቸው። አያሳዝኑም? ቁልጭ ቁልጭ ሲሉ። ለማንኛውም ሁለተኛው ዙር በዚህ ተጠናቋል። አሁን ወደ ሶስተኛው ዙር እንሄዳለን። በዚህ በሁለተኛው ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 1400 ብር ጋር 2200 ብር ወደ ባንካችሁ ገቢ ሆኖላችኋል። ወደ ሶስተኛው ዙር እንሄዳለን። ሰው ከመቀነሳችሁ በፊት ግን የዙሩ ጠንካራ ተወዳዳሪ አሁንም ሀያት ነበረች። ራሳቸው መስክረዋል። ሀያትን መቀነስ አይቻልም። አንቺ የፈለግሽውን ቀንሽ። ማን ይቀነስ? ጻፉልኝ። ክቡራን የአባይ ቲቪ ተመልካቾች፣ የዛሬውን ውድድር እንዲህ በአማረ አለባበስ እንድናዘጋጅ የረዳንን የዘውትር አጋዣችንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። እንዲህ ላማረ አለባበስ ወደኛ ብቅ በሉ ይላችኋል። ማን ይቀነስ ባካችሁ አውጡት። ሀብታሙ እየሳልክ ነው እየጻፍክ? አሁን ምን አረገ? እንደው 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 አውጡት። ጽናት ቶሎ በይ። ሁለት ስሞች ተመሳሳይ ስሞች ይታዩኛል። የእሷ ደግሞ ጎረቤት ጽፋለች። ጎረቤት ለጎረቤት ተጻጽፈዋል እዛው። ስለዚህ ሶስት ኃይሌ የሚል ስሞች ይታዩኛል። አሁን ባለው አንድ ሀብታሙ፣ አንድ በእምነት፣ አንድ ጽናት የሚሉ ስሞች ይታዩኛል። ስለዚህ ኃይሌ የሁለተኛው ዙር ተቀናሽ ሆነሃል። ስለመጣህ ደስ ብሎናል። አሁን ሶስተኛ ዙር ውድድራችን ላይ እንገኛለን። በሁለተኛው ዙር ሰዓታችን ያለቀው አሁንም ሀብታሙ ላይ ነው። በእምነት ብርቱካን ከፍራፍሬ ከተመደበ ቡና ከምን ይመደባል?
ከጥራጥሬ። ከጥራጥሬ።
ጥራጥሬ። ለምንድን ነው ያልፋት? ሞክሩም ወይ? ብርቱካን ከፍራፍሬ ከተመደበ ቡና?
ከፍራፍሬ ነው።
በትክክል ተመልሷል። ቡናም ከፍራፍሬ ነው የሚመደበው። ሀያት ልትመልሽ ነበር እውነት?
ኧረ አልነበረም።
ምን አልሽ ግን እሱ ሲመልስ አንቺ?
ምን አልኩኝ?
ምንም አይባልም።
Reaction።
እግዚአብሔር ይስጥሽ። ምንም ካልተባለ አይ ሀያት፣ ለመጀመሪያ ጊዜ የህዝብ ቆጠራ ከ1 ሚሊዮን በላይ የተቆጠረባት ከተማ ማን ትባላለች?
ቻይና።
ቻይና አይደለች። ከተማ ከተማ ነው ያልኩት።
ከተማ።
አሜሪካ።
ከተማ ነው ያልኩት። ከተማ እና አሁን የምጠሯቸው ሀገሮች ናቸው። ከተማ።
ከሀገር ውጭም ነው አይደል?
ከዓለም ላይ።
Okay። አይደል።
ይለፈኝ።
ዴህሊ። ዴህሊ።
ደህሊ አይደለችም።
ሆንግ ኮንግ።
ሆንግ ኮንግም አይደለችም። ሮም ናት። የጣሊያኗ ሮም ናት። ጽናት አንቺ ጋር ነኝ። ከፍሪጅ የወጣ እንቁላል ሲፈለፈል ምን አይነት ጫጩት ይፈለፈላል?
ከፍሪጅ ውስጥ ከገባ ሲጀመር አይፈለፈልም መሰለኝ።
ጎበዝ፣ ትክክል ነሽ። ከፍሪጅ የገባ እንቁላል ሲጀመር አይፈለፈልም። አንቺ ምን አልሽ?
ባንክ።
ባንክ። ጎበዝ። ምንም አይነት ወንዝ የሌላት ሀገር አለች በዓለማችን ላይ፣ ማን ናት?
ዱባይ።
እ?
ዱባይ።
ዱባይ አይደለችም።
ቫቲካን።
ቫቲካንም አይደለችም።
ይለፈኝ።
ምንም አይነት ወንዝ የሌላት።
ሳውዲ አረቢያ።
ሳውዲ አረቢያ ናት። በትክክል ተመልሷል። አንቺ አጨብጭቢ ዝም ብለሽ።
ባንክ።
እንዳ አትርሱ፣ ግድ የላችሁም። የእነሱ መመለስ እናንተ ባንክ አላላችሁ ብር አያስገኝም። መመለሳችሁ አይደለም ባንክ ማለቱ ነው ብር የሚያስገኘው። ጽናት፣ 1 ፓውንድ ማለት ስንት ብር ነው?
በእኛ ነው።
አዎ ታዲያ ፓውንዱን ፓውንድ እና ፓውንድ ይለያያል።
Okay፣ ፓውንድ ነው።
የእንግሊዙ ፓውንድ ነው። 1 ፓውንድ ይባላል እኛ ሀገር።
So ፓውንድ የምን ሀገር?
እኛ ሀገር ያልኩሽ እኮ።
Okay፣ እኛ ሀገር።
አዎ፣ እኛ ሀገር አባቶቻችን 1 ፓውንድ ስጠኝ ይሉ ነበር ድሮ። ይሄ ብር ስንት ብር ነው?
አሁን ላይ ያለ ብሩ?
ቁጥሩ ነው ብሩ ምን ያደርግልሻል አንቺ? 1 ፓውንድ 10 ብር ነው።
10።
በትክክል ተመልሷል። አንቺ ምን አልሽ?
ባንክ።
ባንክ ብለሻል። እሺ፣ በእምነት ቶማስ ሳንካራ የምን ሀገር ፕሬዝዳንት ነበር?
ቶማስ።
ቶማስ ሳንካራ አፍሪካ ውስጥ ነው። አሁን በሕይወት የለም፣ ገለውታል።
ኬንያ።
ኬንያ አይደለም።
ላይቤሪያ።
ላይቤሪያም አይደለም።
ዩጋንዳ።
ኡጋንዳም አይደለም።
ሴኔጋል።
ሴኔጋልም አይደለም።
ሳውዝ አፍሪካ።
ቡርኪና ፋሶ ነበር። ቡርኪና ፋሶ ነበር። ፋሲል አንተ ጋ ነኝ። ጋሽ ተስፋዬ ሳህሉ ስንተኛው የኢትዮጵያ ፕሬዝዳንት ነበሩ?
እንደገምልኝ።
ጋሽ ተስፋዬ ሳህሉ ስንተኛው የኢትዮጵያ ፕሬዝዳንት ነበሩ?
ይለፈኝ።
አሁን በሕይወት የሉም። ነፍሳቸውን ይማር እሳቸው።
ይለፈኝ።
ድጋሚ።
ጋሽ ተስፋዬ ሳህሉ ስንተኛው የኢትዮጵያ ፕሬዝዳንት ነበሩ?
ፕሬዚዳንት አልነበሩም። እንጃ፣ የቲቪ አዘጋጅ።
ምንድን ነበሩ? በትክክል ተመልሷል። አባባ ተስፋዬ ማለት ናቸው። ጎበዝ አያት፣ አንቺ ዝም ብለሽ አጨብጭቢ፣ እሷ ትለፋለች።
ባንክ።
ወይኔ አያት አሳዘንሽ፣ ልፋትሽ አሳዘንኝ። ጽናት ኳስ ላይ እንዴት ነሽ? ታያለሽ? አ?
የሲቲ ደጋፊ ነኝ። የሲቲን ብቻ ነው የማውቀው።
የምን ሲቲ ከማን ጋር ይጫወታል? ብቻውን ነበር የሚጫወተው? ብቻውን ነው ሲቲ የሚጫወተው? ከሌላ ክለብ ጋር ይጫወታል እኮ። እኔ ሲቲ ደጋፊ ነሽ፣ ግን ከሌሎች ጋር ሲጫወት እኮ የሌሎችን የት እንደተወለዱ የት እንዳደጉ የምን ክለብ ጫወት እንደሆነ ይታወቃል።
አዎ።
አ? ዌይን ሩኒ ታውቂያለሽ? ሮኒን ታውቂያለሽ? አታውቂም? ሮኒ የሚባል ተጫዋች የማንቸስተር ዩናይትድ የነበረ አወቅሽው?
አዎ።
የምን ሀገር ተወላጅ ነው? የየት ከተማ እንግሊዝ ውስጥ?
ይለፍ።
ሩኒ እ እ
እኔ አላውቅም።
እንግሊዝ።
እንግሊዝ ሀገር ነው ከተማው።
አዎ፣ ማንቸስተር።
እ?
ማንቸስተር።
ማንቸስተር ከተማ አይደለም የተወለደው። አይገርም? ብዙ ሰው የማንቸስተር ተጫዋች ስለሆነ ማንቸስተር የተወለደ ይመስለዋል። ከማንቸስተር በፊት ለሌላ ክለብ ይጫወት ነበር ታውቃለህ?
ያ ኤቨርተን። ኤቨርተን።
ኤቨርተን የት ነው ያለችው?
ይለፈኝ።
እ ለንደን አይደለም።
ለንደን።
የሊቨርፑል ከተማ ተወላጅ ነው። የሊቨርፑል ከተማ ተወላጅ ነው። በእምነት አንድ ጥያቄ መርቅላቸው። በኮንጎ ከፍተኛ የማዕድን ክምችት ያለበት ስፍራ አለ። ይህ ቦታ ምንድን ነው የሚባለው? በእኛ እግር ኳስ ሜዳ ላይ ይህ ቦታ ስያሜ አግኝቶ ስቴዲየም ውስጥ ይሄ ሰው ቦታ ስያሜ አለው። ከፍተኛ የማዕድን ክምችት ያለበት ኮንጎ ውስጥ፣ ኮንጎ ሀገር ውስጥ እኛ ስቴዲየም ደግሞ ስትገቢ ስም አለው ይሄ ቦታ። ይሄ ጥላፎቅ ምናምን ይባላል አይደል? ስም አለው።
ካታንጋ።
ካታንጋ ነው የሚባለው። በትክክል ተመልሷል። ካታንጋ ይባላል። ሰዓታችሁ አልቋል። ሰዓታችሁ አልቋል። አሁን ወደ አራተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን እንደተለመደው አሁንም ከእናንተ ውስጥ አንድ ሰው የግድ እንቀንሳለን። ለማንኛውም የዙሩ ጠንካራ ተወዳዳሪዎች ሀያትና ጽናት ነበሩ። ሀያትና ጽናት መንካት አይቻልም። በዚህ ዙር ስድስት ጥያቄ መልሳችሁ ነበር። ከተመለሳችሁት ስድስት ጥያቄ ውስጥ ግን አንዱ ባንክ አልተባለም። ስለዚህ አምስት ጥያቄ ይያዝላችኋል። 1000 ብር አግኝታችኋል። ከቅድሙ 2200 ብር ጋር 3200 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አራተኛው ዙር እንሄዳለን። ማን ይቀነስ? ስም ጻፉልኝ። የአባይ ቲቪ ተመልካቾች እናንተም በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ እንዲህ በ group አሊያም በግል ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ መወዳደር፣ መምጣት፣ ማሸነፍ፣ መሸለም ትችላላችሁ። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ። ማን ይቀነስ? አውጡት። ሀብታሙ፣ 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 አቤት አትልም እንዴ?
አቤት።
ሀብታሙ ተቀናሽ ተደርጋል። በዚህ ዙር ሀብትሽ ስለመጣ ደስ ብሎናል።
ሰላም ውድ ተመልካቾቻችን፣ በእውነተኛ የሕግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ
2 ሰዓት ከሩብ ላይ ይጠብቁ።
በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ።
እሺ፣ አሁን አራተኛው ዙር ውድድራችን ላይ ደርሰናል። በሶስተኛው ዙር ሰዓታችን ያለቀው ፋሲል መልሶ ሀብታሙ ባንክ ሳይል ነበረ ተባለ ቅድም። ስለዚህ ደግሞ ይሄ በጣም ካታንጋ ብለህ መልሰህ ሀብትሽ ባንክ አላለም ቅድም። I'm sorry። ስለዚህ ሀያት ካንቺ ነው የምጀምረው። ዝግጁ ነሽ? ምክንያቱም ማንም የለም ከማል ጀምር። የቀይ መስቀል ማህበር መስራች ማን ይባላል?
ይለፈኝ።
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 ሄንሪ ዱናንት ነው የሚባለው። የመጀመሪያው የኖቤል ተሸላሚም ነው። ዜሮ ቁጥር የትና በማን ተፈለሰፈ? እንደው ስሙን ካልነገርሽኝ የት እንደተፈለሰፈ ሀገሩን ከነገርሽኝ እሰጥሻለሁ። ነጥብ።
ግሪክ።
ግሪክ አይደለም።
አረብ።
አረብም አይደለም።
ቻይና።
ቻይናም አይደለም።
ህንድ።
ህንድ ነው። በትክክል ተመልሷል። በትክክል ተመልሷል። አሪያ ባህታ ይባላል ስሙ ራሱ ኢትዮጵያዊ ስም ነው ይመስለው። ሀያ ደነገጠች። ባንክ ብለሻል። እሺ ጽናት፣ የኦሎምፒክ ሜዳሊያ የምታዘጋጀው ሀገር ማን ነች? ወይም ማን ናት? ማን መሆን አለባት? እሺ ኦሎምፒክ አለ፣ በየ4 ዓመቱ የሚዘጋጀው ኦሎምፒክ አይደለ? ይህን የነዚህን ሜዳሊያ የምታዘጋጀው ሀገር ማን ናት?
ፈረንሳይ።
ሮም።
ግሪክ።
ፓሪስ።
ፓሪስ አይደለችም። እኔ ኦሎምፒኩን ማን አዘጋጀዋል? ሜዳሊያው እኮ ነው ያልኳቸው። አሰማችሁ?
ሜዳ።
በየ4 ዓመቱ የሚዘጋጀውን ኦሎምፒክ ሜዳሊያ የሚጠለቅላቸው ሜዳሊያ የየ4 ዓመቱን የምታዘጋጀው ሀገር ማን ናት ነው ጥያቄው። እንደገና እድል ውስጣችሁ በየ4 ዓመቱ ኦሎምፒክ ይዘጋጃል። ይህን ሜዳሊያ ማዘጋጀት የሚገባት ሀገር ማን ናት? የሚሰጣቸውን ሜዳሊያ የወርቅ፣ የብር፣ የነሐሱን እ እ እ እ አሜን።
አሜሪካ።
አይ ድጋሚ ሰጧችሁ። እራሷ ኦሎምፒክ የምታዘጋጀው ሀገር ናት ሜዳሊያውን ማዘጋጀት ያለባት። ኦ እሺ፣ በእምነት አጼ ኃይለ ሥላሴ ምን በመባል የሚታወቅ አንበሳ ነበራቸው? አንበሳ ነበራቸው ታውቂያለሽ? አጼ ኃይለ ሥላሴ የዚህ አንበሳ ስሙ ማን ነው? ጥያቄዎች።
ልገምት፣ አላውቅም።
እ?
ንጉሱ።
ማ?
ንጉሱ።
ንጉሱ የአንበሳው ስም አይደለም።
መኩሪያ።
መኩሪያ ነው። በትክክል ተመልሷል።
ባንክ።
ባንክ ብላለች አያት። መኩሪያ ነው የሚባለው። ሁለት ጣት ያላት ወፍ ማን ትባላለች?
ሁለት ወፍ
የወፍ ዝርያ ናት።
ሰጎ።
ሰጎን ናት። በትክክል ተመልሷል።
ባንክ።
ጽናት ባንክ ብላለች። ዳካር የየት ሀገር ዋና ከተማ ናት? ዳካር ዳካር የዳካር ሪሌ ይባላል። የመኪና ውድድሩ ይካሄዳል እዚች ሀገር ላይ። አፍሪካ የት ናት?
ሳውዝ አፍሪካ።
ሳውዝ አፍሪካ አይደለችም።
ኬንያ።
ኬንያም አይደለችም። ቅድም ስሟን ጠርታችሁታል እዚህ አካባቢ እ?
ኮንጎ።
ኮንጎም አይደለችም።
ሴኔጋል።
ሴኔጋል ናት። ድጋሚ ራስሽን ቅድም ሴኔጋል ያልሽው ሴኔጋል የሴኔጋል ዋና ከተማ ናት። ባንክ ብላለች ጽናት። የሊዮኔል አንድሬስ ሜሲ በአሁኑ ሰዓት የሚጫወትበት የክለብ ስም ማን ይባላል?
የክለቡን ስም አላውቀውም፣ ግን አሜሪካን ነው፣ ለአሜሪካ ነው የሚጫወተው።
ክለብ ስም ነው ያልኩት እኔ ሀገር አላልኩም። እ እ ኢንተር ሚያሚ ነው።
ኢንተር ሚያሚ።
በትክክል ተመልሷል።
ባንክ።
አያት ባንክ ብላለች። የውሃና ወርቅ ፊልም ደራሲ ወይም ዳይሬክተር ማን ይባላል? የውሃና ወርቅ ደራሲና ዳይሬክተሩ እ?
አደም አደም ረታ።
አዳም ረታ አይደለም፣ ፊልም ነው። አዳም ረታ የሎሚ ሽታ።
ይለፈኝ ይለፈኝ።
እሺ።
ቅድስት።
ቀላል ስም ነው። አንቺ እንደውም መመለስ ነበረብሽ። እ?
ቅድስት።
ቅድስት ይልማም አይደለችም።
አወል።
እ?
ሙስሊም ነው ግን።
ማማ?
አወል ነው።
አወል አይደለም። መሐመድ አሊ ቡርሃን ነው የሚባለው። ሰዓታችሁ አልቋል። አሁን ወደ አምስተኛው ዙር እንሸጋግራለን። ከዛ በፊት ግን ከእናንተ ውስጥ አንድ ሰው እንቀንሳለን። የዚህ ዙር ጠንካራ መላሽ አያት ነበረች። አያትን መቀነስ አይቻልም። በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 3200 ብር ጋር 4200 ብር ወደ ባንካችሁ ገቢ ሆኖላችኋል። ማን ይቀነስ? ስም ጻፉልኝ። አሁን ሀያትን መጻፍ ያስቀጣል። ሀያት የፈለግሽውን ሰው መጻፍ ትችያለሽ። አውጡት። ተያይዛችኋል። ጽናትና በእምነት ጽናት ጸናት ነው ያልሽው አንቺ አያት ጸናት ነው ያልሽው አንቺ። ብታስታኪም ባታስታኪም ግን ጽናት ለማለት ነው፣ የታወቀ ነው። ስለዚህ ጽናት ተቀናሽ ተደርግሻል። ስለመጣሽ ደስ ብሎናል። እሺ አሁን አምስተኛው ዙር ውድድራችን ላይ ደርሰናል። በአራተኛው ዙር ሰዓት ያለቀው በእምነት ላይ ነው። ስለዚህ በእምነት ካንቺ ነው የምጀምረው። ዝግጁ ነሽ?
አዎ።
የ2026 ወደፊት ማለት ነው። አልገባም። 2026 ገና 2025ም አልገባም።
አዎ።
የ2026 የዓለም ዋንጫ አዘጋጅ እነማን ናቸው? ማን ነው ብልሽ አንድ ሀገር ልትጠሪልኝ ነው። እነማን ናቸው? በህብረት የሚዘጋጅ የዓለም ዋንጫ ስለሆነ ነው የ2026።
እነማን ናቸው? ብራዚል፣
ብራዚል፣
አርጀንቲና፣
አርጀንቲና አይደሉም።
አሜሪካ፣ ሜክሲኮ፣
አሜሪካ፣ ሜክሲኮ። እዛው ጎረቤት አንድ ሀገር ፈልግ።
ካናዳ።
ካናዳ በትክክል ተመልሷል። ባንክ ብለዋል። ባላ ብላለች ብላለች ብለዋል ነበር ያልኩት።
ብላለች።
አብሽር።
አብሽሪ ተባሽሪ ይባላል። እሺ ጉማሬ የተባለው እንስሳ የወተት ቀለሙ ምን አይነት ነው?
ቀይ።
ቀይ አይደለም።
ነጭ።
ጥሩ ነው አካሄድሽ፣ ደስ ይላል። ቀይ ግን አይደለም።
ነጭ።
ነጭማ አይደለም።
Warm color።
Warm።
ወደ ሽሮማ color warm።
ሽሮማ።
ኧረ ሽሮ እኮ ሽሮ color ከሆነ ወደ ነጭ ይጠጋል።
አይ፣ ከጀርባ ያለው color ምንድን ነው የሚባለው? አባይ የተጻፈበት።
ይሄ?
ይሄ ወርቃማ ነው እሱ ነገር።
ይሄ golden ነው የሚባለው።
እኮ ወደ warm ነገር ታችኛው ጋር ያለው ማለት ነው።
የትኛው?
እሱ መሀል ላይ፣ አዎ።
ይሄ?
መሀል ላይ ያለ።
ይሄ እኮ ይሄ ነው።
አይ፣ ይሄኛው warm ነገር ነው።
ይሄኛው እኮ ይሄኛው ማለት እኮ ይሄኛው ነው።
እሺ፣ warm color።
Warm እኮ ይሄኛው color ሽሮ color ኡ።
እሺ፣ ሽሮ color።
እሺ፣ pink color ወይም rose color ነው። ለማንኛውም አልተመለሰም። በእምነት አንቺ ጋር ነኝ። በእምነት የመጀመሪያው የአይሁድ ቤተ መንግስትን በመገንባት የነገሰው ንጉስ ማን ነው? ወይም የማን ነው ቤተ መንግስቱ?
የሰውየውን ስም ነው?
አዎ፣ የንጉሱን።
አላውቀውም ጭራሽ።
መጽሐፍ ቅዱስ ላይ ያለ ንጉስ ነው ይሄ ንጉስ።
ይለፈኝ።
ንጉስ ሰለሞን ነው። ንጉስ ሰለሞን ነው የመጀመሪያው የአይሁድ ቤተ መንግስት ያነጸው። ፋሲል፣ በማንኛውም አደገኛ አሲድ የማይሟሟ ነገር ግን በሌንስ ብርጭቆ ስር ከተቀመጠ ተቀጣጥሎ የሚጠፋ ማዕድን ምንድን ነው? በማንኛውም ከባድ አሲድ የማይሟሟ ነው፣ ነገር ግን በሌንስ ብርጭቆ ስር ከተቀመጠ፣ ከስር ከሌንስ ብርጭቆ ስር ከተቀመጠ ተቀጣጥሎ የሚጠፋ ማዕድን ነው። ይህ ማዕድን ምንድን ነው?
ይለፈኝ።
ሰዓታችሁን ተጠቀሙ።
አልማዝ።
ጮክ በይ።
አልማዝ።
አልማዝ ነው። በትክክል ተመልሷል። አልማዝ ነው።
ባንክ።
ባንክ ብላለች። አልማዝ ነው። ጎበዝ። ባያታቸው አልማዝ ነው። በእምነት በዓለም ላይ ትልቁ ስቴዲየም የት ሀገር ይገኛል? ሀገሩን ብቻ ንገሪኝ። ትልቁ ስቴዲየም የእግር ኳስ መጫወቻ።
ሮም።
ሮም አይደለም።
አሜሪካ።
አሜሪካም አይደለም።
ዱባይ።
ዱባይም አይደለም። ብዙዎቻችን ስናስብ እንዲያውም ብዙ ብራዚል ምናምን ይላል። ተጽፎ የተቀመጠው ግን ይህን ጎግል ብታደርጉ በዓለም ላይ ትልቁ ስቴዲየም ሰሜን ኮሪያ ነው የሚገኘው። አይገርማችሁ? 150 ሺህ መቀመጫዎች አሉት። ሰሜን ኮሪያ ነው የሚገኘው። አንተን የጠየኩህ ፋሲሏ አልማዝ ብላ መልሳ በእምነት የጠየኩት ፋሲል አንተ ጋር ነኝ። እሺ፣ የህዳሴው ግድብ መሰረት ድንጋይ የተጣለው መቼ ነበረ ወይም መቼ ነው?
2004።
2004 ዓመተ ምህረት አይደለም።
መጋቢት 23።
ድጋሜ እንዲ
የህዳሴ ግድብ መሰረት ድንጋይ የተጣለው የመሰረት ድንጋይ 2003 መጋቢት 24 ቀን ነው።
2003። መጽሐፍ ላይ አለ።
በትክክል ተመልሷል።
ባንክ።
ባንክ ብላለች በእምነት። ኮሎኔል አብዲሳ አጋ፣ አብዲሳ አጋን ታውቂያለሽ መቼም አልተማርኩም አትይም። የት መቼ የተወለዱ? ወይ ዓመተ ምሕረቱን ወይ የተወለዱበትን ቦታ ለነገረኝ ሙሉ ነጥብ ሰጣለሁ። አብዲሳ አጋ የኢትዮጵያው ጀግና።
1952።
1952 አይደለም። እሺ ሀገሩን ትሞክሪያለሽ? የተከተሙበትን ቦታው?
እዚሁ ኢትዮጵያ ውስጥ ነው።
እኮ ኢትዮጵያ።
አዲስ አበባ፣ ኦሮሚያ ክልል።
የት?
ጅማ።
ጅማ አይደለም። ዓመተ ምሕረት ወይ ቦታ ሙሉ ነጥብ እንድሰጣችሁ።
አርሲ።
አርሲ። ዓመተ ምሕረት ትሞክራለህ?
18።
ሀያት።
ዓመተ ምሕረቱ ይለፈኝ።
ዓመተ ምሕረቱን አለፍኩሽ። ቦታውን ብቻ ከነገርሽኝ እሰጥሻለሁ።
ይለፈኝ እንጂ።
ቦታ እንዴ አትገምችም?
ኦሮሚያ ክልል ነው።
ነው።
ጅማ አለች አይደለ?
አዎ እሷ ብላለች።
አላውቅም ሌላ ሀገር ከጅማ ውጭ።
ኦሮሚያ ውስጥ ጅማ ብቻ ነው ያለው።
አርሲ አለ።
አርሲም ብሏል።
ባሌ ሮቤ ደግሞ እዚህ አካባቢ ነው።
አይደለም።
አይደለም።
አትሞክሪም?
በቃ።
ባሌ አልሽ?
እ?
ባሌ ሮቤ አልሽ እንዴ? ለማንኛውም በ1911 ዓመተ ምህረት ወለጋ ውስጥ የተወለዱት። አሃ ወለጋ የለም አታውቂም? አይ።
ረስቼዋለሁ።
እሺ ሰዓታችሁ አልቋል። አምስተኛው ዙር በእንደዚህ መልኩ አልቋል። አሁን ወደ መጨረሻውና አሸናፊውን ወደምንለይበት ዙር ልንሄድ ነው። በዚህ ዙር ሶስት ጥያቄ መልሳችኋል። እሱን የሚመለሰችው አያት ነታ ሁለት አያት መልሳለች፣ አንድ ፋሲል ነው። እሺ 600 ብር አግኝታችኋል። ከቅድሙ 4200 ብር ጋር 4000 800 ብር ወደ ባንካችሁ ገቢ ሆኗል። አሁን የ4800 ብርን አሸናፊ ወደምንለይበት ውድድር ነው የምንሄደው። ለዚህ ደግሞ የሚያስፈልገን ሁለት ሰው ነው። እናንተ ደግሞ ሶስት ናችሁ። ስለዚህ አንድ ሰው ይቀነሳል ማለት ነው። ማን ይቀነስ? ስም ጻፉልኝ። የዙር ጠንካራ ተወዳዳሪ የሚባል የለም እዚህ ጋር። ስማችሁን ስጠራ ብቻ ነው የምታወጡት። በእምነት አውጩ። ሴት ሴቱን ይዘሽዋል። አንቺ ምን አደረገችሽ አሁን? እስካሁን ያን ሁሉ ብር አጠራቅማ እንደው ውጭ ስትያት እንደ ኃጢአት አይደለም?
ያሳዝናል።
ፋሲል አውጣው።
አውጣው ወይስ ይቆይ?
በእምነት ሁለት በእምነት አንድ ሀያት የሚል ስሞች ተቀምጠዋል። ለማንኛውም በእምነት ተቀናሽ ተደርገሻል። ስለመጣሽ ደስ ብሎናል።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
እሺ አሁን ወደ መጨረሻውና የ4800 ብር አሸናፊ ወደምንለይበት ዙር ላይ ደርሰናል። ለዚህ ደግሞ ፋሲልና ሀያት ከኔ ጋር ይገኛሉ። ፋሲል፣ በዚህ ዓመት መጀመሪያ የተከበረው የሙስሊሞች በዓል ምንድን ነው ወይም ማን ነው?
መውሊድ።
መውሊድ በዓል ነው። በትክክል ተመልሷል። መውሊድ ነው። ሀያት እኔ ጋር በመጣ እያለች ነበር በሆዷ።
ባንክ።
ባንክ የለም እዚህ ላይ። እሺ ሀያት፣ ከአዲስ አበባ ውጪ በፌዴራል የምትተዳደር ከተማ አለች። ሀገራችን ውስጥ ሁለት ከተማዎች ናቸው በፌዴራል የሚተዳደሩት። አንዷ አዲስ አበባ ናት።
ኢትዮጵያ ውስጥ ነው።
አዎ፣ በፌዴራል የምትተዳደር ማለት ክልል ያልሆነች ማለት ነው። አዲስ አበባ ክልል አይደለች፣ ከተማ ናት። ከተማ አስተዳደር ነው የምትባለው። ሌላ ከተማ አስተዳደር አለች ኢትዮጵያ ውስጥ። ማን ናት?
ሶማሌ።
ረጋቤ ወደዛው አካባቢ ነው። እቺ ከተማ አስተዳደር ማን ናት? ሶማሌ ክልል ነው፣ ክልል ነው እሱ። ከተማ ልክ እንደ አዲስ አበባ የፍቅር ከተማ ይሏታል። እቺን ከተማ ድሬ ናት።
ድሬ።
በትክክል ተመልሷል። ድሬዳዋ ናት። ድሬ ናት። ፋሲል፣ እጽዋት የሚወስዱት አየር ምን ይባላል? እጽዋቶች የሚወስዱት አየር፣ አንተ የምትወስደው ምንድን ነው?
አየር።
እኮ ምንድን ነው የሚባለው?
Air።
ስም የለውም?
አየር፣ ንጹህ አየር።
ንጹህ አየር ስም አለው። እጽዋቶች ደግሞ የሚወስዱት አየር ስም አለው።
ኦክሲጅን።
ኦክሲጅን አንተ የምትወስደው ነው። እጽዋቶች የሚወስዱት ረጋ ብለህ መልስ፣ አስብ። ከኛ የሚወጣው ነው እንደውም እነሱ የሚወስዱት።
ካርቦን ዳይኦክሳይድ።
ካርቦን ዳይኦክሳይድ ነው የሚባለው። በትክክል ተመልሷል። በትክክል ተመልሷል። እሺ ሀያት፣ ይሄን አባባል ጨርሽልኝ።
ምን?
ምኑን አትበይኝ፣ ልነግርሽ ነው። የማያጠግብ እንጀራ
ከመሶቡ ነው።
ረጋ በይና መልሺ።
እሺ።
አባባሉን ጨርሽው። የማያጠግብ እንጀራ
ከመሶቡ አይደለም አይደል? የማያጠግብ እንጀራ።
የማያጠግብ እንጀራ
በስሱን ይለፈኝ።
ረጋ በይ።
እሺ።
ይለፈኝ የለም እዚህ ላይ።
እሺ። የማያጠግብ እንጀራ
አባባል ነው እኮ።
ሲጋግሩት ሲጋግሩት
እ አይደለም።
የማያጠግብ እንጀራ ይለፈኝ። አዎ።
እሺ፣ ይህንን አባባል
የማያጠግብ እንጀራ ከምጣዱ ያስታውቃል።
የማያጠግብ እንጀራ ከምጣዱ ያስታውቃል ነው የሚባለው። በትክክል ተመልሷል። አሁንም አንቺ ጋር ነው የምመጣው። የጫካው ንጉስ በመባል የሚታወቀው እንስሳ ማን ነው?
የጫካው ንጉስ።
የጫካው ንጉስ በመባል የሚታወቀው እንስሳ?
አንበሳ።
አንበሳ ነው። በትክክል ተመልሷል። እሺ፣ ሸረሪቶች ስንት እግር አላቸው? በተደጋጋሚ ጠይቄዋለሁ ይህን ጥያቄ አስታውሳለሁ። እና የጠየኳቸው በሙሉ ደግሞ መልሰዋል። በጣም ቀላል ጥያቄ ነው። ልክ አሁን እሷ እንደጠየኳት ነው የጠየቅኩ። ቀላል የእውነት።
አራት።
አራት አይደለም።
ሁለት።
ሁለት አይደለም። አንድ እድል ስጥህ።
አምስት።
አምስትም አይደለም።
ስምንት።
ስምንት እግር ነው ያላቸው። በትክክል ተመልሷል። ሸረሪት ስምንት እግር ነው ያላት። እሺ ፋሲል፣ አንተ ጋር ተመልሼ መጥቻለሁ። እንደገና እሷ ስለመለሰችው የቫቲካን እስር ቤት ብዛት ስንት ነው? በቁጥር ነው የምትነግሪኝ። የቫቲካን እስር ቤት ብዛቱ ስንት ነው?
እስር ቤት አላት እንዴ ሲጀምር?
በትክክል ተመልሷል። እስር ቤት የላትም ቫቲካን። ሀያት እስር ቤት የላትም። እዛ ነበር መኖር አትይም
ነበር።
በትክክል ተመልሷል። እስር ቤት የላትም ሀያት። M የሚለው ምህጻረ ቃል ስናንብ ሜትር እንደምንለው ሁላ፣ M ምህጻረ ቃሉን ስናነብ ሜትር እንደምንለው ሁላ KG ምንድን ነው? KG
KG ትምህርት
ምህጻረ ቃሉ M ምህጻረ ቃሉ ሜትር ነው አለን አይደለ? የ M KG ስ?
ምህጻረ ቃል የላትም መሰለኝ።
ረጋ በይ። ጥያቄ ነን በትክክል ነው የጠየኩሽ። M ምን አለን? ሜትር አለን አይደለ? M ምህጻረ ቃሏ ሜትር ነው። እኔም ብቻ እያየሽ መልስ። ወደዛ ካየሽ ካሁን በኋላ እንትን አልልሽ፣ አልሰጥሽም።
አለኝ።
M measurement እንላለን አይደለ? M measurement ኡ ሜትር ነው አይደለ? በቃ KG ስ?
KG ነው ራሱ።
ፋሲል፣ M measurement ነው ወይም ሜትር እንለዋለን። KG ምንድን ነው?
ኪሎግራም።
ኪሎግራም ነው። ይሄ ማለት ነው KG 3 አይደለም። አምስት አምስት የመለያ ጥያቄዎች ተሰጥቷችኋል። ከተሰጣችሁ አምስት አምስት የመለያ ጥያቄዎች ውስጥ ሀያት ከተሰጠሽ አምስት ጥያቄ ውስጥ ሶስቱን በመመለስ፣ ፋሲል ከተሰጠ አምስት ጥያቄዎች ውስጥ አራት በመመለስ የዛሬው አሸናፊ ፋሲል ሆናል። የ4800 ብር። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቀዬውም ከመንደሩም ከአድባሩም ከመስጊዱም ከቤቱም ማንም ሳይቀነስ የሳምንት ሰው ይበለን። ሰላም ለሀገሬ፣ ሰላም ለኢትዮጵያ። ቻው።
ነበሩ ምኑ ነበር የዛኔ የወደድሽለት?
ቡራውን እኔ በደንብ አይለውም፣ ለዛ ነው። እሺ።
አንቺ ታጣፍጫዋለሽ። ስለዚህ የጣፈጠውና እኔ መስማት የምፈልገው። እሺ።
የተዋወቅ ነው እንግዲህ ከዛሬ 8 ዓመት በፊት high school እንደነገርኩሽ አስተሳሰብ ነው። በቃ አንድ ሰው ራሱን ሰርቶ ሰውን መስራት ከቻለ፣ ከዛ ደግሞ ወደፊትን የሚያስብ ከሆነ ባል መሆን ይችላል።
አንቺ ባል አንተ ባስ ብትይ ደስ ይለኛል።
እሺ፣ እኔ ብስ ነው።
ወደ ራሷ አምጥታዋለች። እሺ ቀጥል።
እኔ ምን አምናለሁ መሰለሽ፣ ሚስትም ብትሆን ማለት ነገ እኔ ላይ depend የሆነች ሚስት አልፈልግም። ነገ እኔ የሆነ ነገር በሆን ለልጆቿ መቆም የምትችል፣ በራሷ መቆም የምትችል፣ ነገሮችን ማራመድ የምትችል አይነት ሚስት ነው የምፈልገው።
እና የመጀመሪያ ጊዜ ስራ interview ሲሄድ ፈርቼ ነበር። ትልቅ ፈርኒቸር ቤት ነበርና እዛ ያን ሁላ የሶፋ ዋጋ እንዴት ነው የምችለው ምናምን ብዬ ማለት ነውና ልክ አንዴ ዋጋ ነግሮሽ በሁለተኛው መተው ነው የሚጠይቁሽ። ከዛ አለቃው ነበር የመጣው፣ ዋናው ራሱ ማለት ነው ሊጠይቀኝ።
ነበር?
አላውቀውም፣ አይነገርሽም። ከዛ አዎ።
ኦ፣ ፈተና ነገር መሆኑ ነው። እሺ።
ከዛ እዛ መጣና